ስሚ ሱልጣን፣ ሴት ስለሆንሽ ነው ራሴን የምቆጣጠረው። እንዳልጎዳሽ አርፈሽ ተቀመጪ።
ቆይ ቆይ ቆይ፣ ምን እያልክ ነው ባይራም? ሚስት ሴት አልነበረችም እንዴ? ቆይ ለአመታት ይችን ሴት ስትደበድባት ኖርክ እና አሁን ደግሞ እናቴ ልትመታት ነው?
እና እሷማ የኔ ሚስት እኮ ነች።
ተው በቃ።
አዎ ቀጠቅጣት፣ መታት፣ ደበድባት ነበር። አንቺ ምን አገባሽ?
ሚስትህን ደብድበህ በድፍረት ታወራለህ? ትንሽ አታፍርም?
ኤጅ ይበቃል። በቃ በፈጣሪ ስም እረፉ፣ በፈጣሪ እረፉ። ይህ ሰውዬ በሽተኛ ነው፣ ያመዋል። በቃ ባህሪው እንደዚህ ነው። ይህንን ሰውዬ ለ30 ዓመት ታግሼው ነው የኖርኩት። አሁን እናንተ እንዴት ለዛሬ መታገስ ያቅታችኋል? አንድ ቀን ብቻ፣ አንድ ቀን፣ ለአንድ ቀን ብቻ ታገሱት። አሁን መህዲ መጥቶ ይወስደዋል። በቃ ዳግመኛ አታዩትም፣ ይሄድላችኋል። እባካችሁ ለምናችሁ፣ እባካችሁ።
ሳኪኔ! ሳኪኔ! ሳኪኔ ዝም በይ። ማንም ሰው መጥቶ ሊወስደኝ አይገባም። ማንንም ሰው ቢሆን አልፈልግም።
ማንንም አትፈልግም ማለት ምን እያልክ ነው? መህድ እየለመንክ እኮ ነው ያገኘክ።
ይሻለኛል። የምለምነው ሌሎች ሰዎችን እንጂ አንቺን አይደለም።
አዎ ትለምናለህ።
አዎ እለምናለሁ።
መህዲ መጣ፣ መህዲ መጣ። ና ና ባይራም፣ ና ና ና። አሁን አዳምጠኝ።
ሳኪኔ ተይ።
መህዲ ስታናግረው በእርጋታ አናግረው እሺ። እባክህ ሆስፒታል ገብተህ መታከም አለብህ። እባክህ ስማኝ፣ ካልሆነ ልጃችን
እሺ በቃ ሳኪኔ፣ እሺ በቃ እንሂድ። ይኸው ልሄድ ነው።
ኤሚኔ።
ባይራም ልትሰማኝ ይገባል። ይሄ የመጨረሻ ቃሌ ነው። የሚስትህና የልጅ ስቃይ አልበቃ ብሎ ሁሉም ሰው እንዲያዝን እያደረግክ ነው። ይሄ ትልቅ ዋጋ እንዳለው አስብ። ሙሉ ዓለም እንደ እናት ሊንከባከብህ አይገባም። ይሄን እወቅ እሺ። ስማ፣ እኔ አባት የለኝም እ አባቴ ድሮ ነው የሞተው፣ በጣም ከረጅም ጊዜ በፊት። ያለ አባት መኖርን ለምጄዋለሁ። አሁን ላይ ህመሙ እየጠፋብኝ ነው። ዘይነብ ያለ አባት እንድትሆን ካደረካት እውነቴን ነው በጣም ረጅም ጊዜ ሆኗታል። ግን የዛች ልጅ ህመም አልተዋትም። ምክንያቱም እሷን መከታተል አላቆምክም። ሁሌ ልድን ያለ ቁስሏን ደግመህ ትቆሰቁሰዋለህ። ሄደህ ሕክምና አግኝ። ከፈለግክ ደግሞ በራስ መንገድ በቃ አላቅም። ብቻ ግን እንደፈለግኩን፣ ብቻ እንደፈለግኩን።
አደራህን መህዲን እንዳታስቸግረው እሺ።
እሺ እሺ።
ሂድ ሂድ፣ በቃ ሂድ ሂድ። ያልኩትን ነገር አትርሳ።
በልና አባዬ ና።
ወጥተናል ልጄ፣ ወጥተናል። ያሉኝን ነገር እንደማደርግ አይተሃል። ውጣ አሉኝ፣ ወጣሁ።
እንደዛ አትበል እንጂ ባይራም። በእርግጠኝነት አንተን ማዘዝ ፈልገው አይደለም።
የድሮ ባይራም ሞተ።
መጀመሪያ ፈጣሪ ይጠብቀው እና አንተንም ፈጣሪ ይርዳህ።
እሺ እንዳልሽው ይሁን። ቻው።
ሱልታን፣ አሁን ባይራም ሆስፒታል መቆየቱን ሊቀበለው ይችላል። ምናልባት መጠጡን ያቆም ይሆን? ከዛ እሱ፣ እኔ፣ ዘይነብ ሁላችንም አንድ ላይ እንሆናለን። ምናልባት ጉልቢንን የምናገኛት ይሆናል። ይቅር ትለን ይሆናል። ከዛ ምናልባት አብረን ደስተኛ ህይወት እንኖር ይሆናል። ሱልታን፣ እንደዛ ይሆናል። ሱልታን ይሆናል አይደል? እስቲ አንቺ ንገሪኝ ሱልታን። እንደዛ ከሆነ ባይራምም ሁላችሁንም አይረብሻችሁም።
በቃ ቁጭ በይ ሳኪኔ።
አይ የኔ ውድ ወዳጅ፣ በጣም ሞከርሽ፣ ግን የትም አልደረሽም። አሁንም አቶ ባይራምን በጉጉት እየጠበቅሽ ነው። እንደው ከጥፋትሽ አትማሪም።
በጭራሽ አልቻልኩም፣ አልቻልኩም። እሺ እኔ ምን ላድርግ? በሕይወቴ አንድ ወንድ የማውቀው እሱም ብቻ ነው፣ ባሌ ነው።
አህ የኔ ቆንጆ እህት አታስቢ፣ ብቻሽን አይደለሽም። ታሪካችን እንደዚህ ነው የሚጀምረው። ከሆነ ጊዜ በፊት ተብሎ ይወራል።
አዎ ትክክል ነው ሱልታን፣ እንደዛ ማለትሽ ልክ ነው። ግን ማንም የለኝም። የእኔ ራምዚ የለም፣ ራምዚ የለም።
ሳኪኔ።
ልጅ አንቺም ነይ ነይ እዚህ ጋር።
አይ አይ አይ።
ነገሮች እንደዚህ ከሄዱና እንደው የከፋ ነገር ቢመጣ እንኳን መቼም ፍርድ ቤት አይቀርቡም።
የተቃራኒው ሰው ጠበቃ ግን እንደዛ አይደለም ያለው። እንደሚያሸንፉ እርግጠኛ ስለሆኑ ብቻ ይመጣሉ።
ግን ባይመጡስ? ባይመጡ ለአንተ ጥሩ ነው። ከተማውን ትዞራለህ። ሶፊያ በጣም ጎበዝ ነሽ።
ለዛ ነው ለአንድ ወር ሙሉ የምንችለውን ሁሉ ስንለፋ የነበረው አይደለም እንዴ? ኢዝጊ ተዘጋጂ። ሶፊያ ጋር ብወስድሽ ጥሩ ሳይሆን አይቀርም።
እንዴት አቶ ባሪሽ? እኔ ለምንድን ነው እኔ የማልመጣው? ዝግጁ እኮ ነኝ።
ዘይነብ፣ አሁን በሕይወትሽ ውስጥ ብዙ ነገሮች እየተፈጠሩ ነው። መምጣት የማትፈልጊ ከሆነ ለአንዴ ልለፍሽ ብዬ ነው፣ ግን ለአንዴ ብቻ ነው የሚሆነው።
አይ በጣም እፈልጋለሁ እንጂ ይሄ የመጀመሪያ ሙከራዬ ነው የሚሆነው። አዎ አልዋሽም፣ ለሳምንት ጥሩ ጊዜ አላሳለፍኩም። እውነቴን ነው፣ ምንም ነገር አይበላሽም።
እርግጠኛ ነሽ?
አዎ ነኝ።
የአቶ ኢክረም ጠበቃ እየደወለ ነው። አቤት አቶ ያፉዝ፣ አመሰግናለሁ። አንተስ? አዎ ኢሜይልን አግኝቻለሁ። ደንበኛዬን ካናገርኩ በኋላ እደውልልሃለሁ። እሺ ቻው፣ እንገናኛለን።
አቶ ባሪሽ ምን እያሉ ነው? ስምምነት ላይ ሊደርሱ ነው?
እናያለን። መጀመሪያ ወይዘሮ ናርሚንን እናናግራት።
እሺ፣ እንደዛ ከሆነ ሄጄ ልዘጋጅ።
አይ አይ፣ መምጣት የለብሽም። ከሶፊያ ጋር የተሰራውን ትርጉም ይዩት። እሺ።
እሺ በቃ።
ዘይነብዬ፣ ኢዚግዬ፣ እነዚህ ከድርጅታችሁ የተሰጣችሁ credit ካርዶች ናቸው። የድርጅታችን ናቸው። ደንበኞች ስታናግሩ እንዳትቸገሩ ከዚህ መጠቀም ትችላላችሁ።
እሺ።
እና እነዚህ የመኪና ቁልፎቻችሁ ናቸው። የእኛ ተቀጣሪዎች ስለሆናችሁ በተዘዋዋሪ እኛን ነው የምትወክሉት። በሉ መልካም ጊዜ፣ ራሳችሁን ጠብቁ።
ውይ ይሄማ በጣም ጥሩ ዜና ነው።
መኪና መንዳት በጣም ናፍቆኝ ነበር። አመሰግናለሁ፣ በጣም አመሰግናለሁ።
ምንም ችግር የለውም።
ሲሄዱ እነዚህን እንኳን አልወሰዷቸውም። መህዲ።
የድሮ ነገር አዲሱ ሕይወታቸው ውስጥ ቦታ የለውም አባዬ። አሁን ስለ እነሱ አታስብ። አንተ መድኃኒቱን በሰዓቱ መውሰድ አለብህ።
እሺ ልጄ፣ እሺ።
ወንድም መህዲ።
ግባ ግባ ግባ፣ አጉዝና ግባ፣ አጉዝና ግባ፣ ፈላው ግባ ግባ። ጥሩ ሰዓት ነው የመጣኸው። ወንድሜ ባይራምን ለአንተ አደራ እሰጥሃለሁ። የምትፈልገው ነገር ካለ ደውልልኝ።
እሺ ወንድሜ አታስብ፣ ምንም ችግር የለውም።
እሺ በቃ
ፈጣሪ ባርክ መህዲ።
ወይ ምን አለ በተቃጠልክ ቡርሃን፣ እንደው ፈጣሪ ይድፋ። በጣም ያማል እንዴ?
አታስቢ፣ እኔ ደህና ነኝ። በቃ ይኸው እኔ እዚህ ጋር ነኝ፣ ደህና ነኝ።
በእኔ ምክንያት ነው እንደዚህ የሆንከው ወንድሜ፣ በእኔ ምክንያት ነው ልጄ። በጣም ይቅርታ።
ተይ እንደዛ አትበይ እንጂ እህቴ ተይ።
አንድ ነገር ብትሆንስ? ግን ቃል ገባለሁ። በቃ በቃ ሁሌም ደህና እንደምትሆን አረጋግጣለሁ። አንተን መቼም ቢሆን አላናደድህም። አንድ ነገር ብትሆን እኔ እሞታለሁ መህዲ።
ቃል ትገቢያለሽ?
እገባለሁ፣ እገባለሁ።
እሺ ጥሩ።
መህዲ
ጀሚሌ፣ ጀሚሌ፣
ቆይ ምንድን ነው?
እንዴት ነህ?
ተረጋጉ እንጂ ተረጋጉ። ደህና ነኝ፣ በጣም ደህና ነኝ። ቆይ ምንድን ነው እንደዚህ ሆኜ አይታችሁኝ አታውቁም እንዴ?
ልቤን ነበር ያመመኝ።
እሺ በቃ አታስቡ።
ታች እየጠበቅናችሁ ነበር። ምንድን ነው የሆንከው? ከላይ ነው የመጣኸው?
አዎ አሁን ከላይ ነው የመጣሁት። ሳልነግራችሁ ወንድም ባይራምን አምጥቼው ነው። መንገድ ዳር ሲለምን አግኝቼው ነበር። አሁን ውስጥ ነው ያለው። ብቻውን ሆኖ ነው ያገኘሁት። ተረድታችሁኛል አይደለም? ግን ምንም ችግር የለም። ወጉዝ ውስጥ ነው ያለው። አታስቡ፣ መድኃኒቱ በአግባቡ ይሰጠዋል። ይኸውላችሁ የሚጠጣውን ነገር ካቆመ ሰላም ነው የሚሆነው። እባካችሁ እናንተ አታስቡ። ስለዚህ በቃ ከዚህ በኋላ መጨነቅ አያስፈልግም።
ይህን ማድረግህ ምን አስፈለገ ልጄ? ጥላ የሄደችውን ሴት አባት አንተ የመንከባከብ ግዴታ አለብህ እንዴ? እስቲ ንገረኝ፣ አለብህ ወይ?
እህቴ እባክሽ እስቲ ተይው።
ምንድን ነው የሚናገረው ውዴ? ምንድን ነው ያለው? ወስኗል እኮ እቆያለሁ ሲል ነበር። ልቆይ ብሎ ጠይቋል። አልሰማሽውም እንዴ?
እህቴ ምን ችግር አለው? ለ2 ቀን ይቆይ። ደህና አይደለም እኮ።
ደህና ባይሆንም አያገባኝም። ይህን ክፍል ለቤና ላዘጋጅላት ነበር። በእርግጥ ተናዳ ሄዳለች፣ ግን በ2 ቀን ውስጥ ትመልሳለች፣ ትመጣለች።
እህቴ እባክሽ ትንሽ ድምፅሽን መቀነስ ትችያለሽ። ይህ ምስኪን ሊሰማሽ ይችላል። እንክብካቤ የሚያስፈልጋቸውን የምንንከባከበው እህቴ። ይኸውላችሁ ቤናልም ሆነች ወንድም ባይራምም ሆነ ሳናዳላ እንንከባከባቸዋለን። እኛ ቤተሰብ ነን። ደግሞ ከቤተሰባችንም በላይ ማን ነው ልንከባከብ የምንችለው?
ወይ መህዲ፣ ቆይ ምን ትቀልዳለህ? የምን ቤተሰብ ነው? እየሰማኸኝ ነው ወንድሜ? ከዚህ በኋላ በቃ አንችልም። ውይ ልጁን እንኳን አልወሰደችውም። ሰውየውን መንገድ ላይ ነው ያገኘችው። ሳኪኔ ደግሞ እሱን አትፈልገውም።
ፈጣሪ ድረስ።
ተስፋ ቆርጣበታለች። እኛ ጋር ሊቀር ነው።
ቆይ ምን ልታደርጊ ነው እህቴ? ቡርሃን ጋር ልትሄጂ ነው?
እንዴት እንደዛ ትላለህ መህዲ? አሁን የማይሆን ነገር እየተናገርክ ነው። አስፈላጊ ከሆነ በቃ እናቴ ጋር ሄዳለሁ፣ ኢርዙሩም ሄዳለሁ እንጂ ከዛ ሰውዬ ጋር እዚህ ቤት ውስጥ አልኖርም።
እሺ እንደዛ ከሆነ በቃ ይህን ነገር በደንብ አስቢበት እህቴ። ምክንያቱም ወንድሜ ባይራም የትም አይሄድም።
እንደዛ ከሆነ እኔ ሄዳለሁ።
አንቺ የት ነው የምትሄጂው?
ወጥቼ አየር እቀበላለሁ። ቤቱ በጣም እያፈነኝ ነው።
ተይ እህቴ፣ መሄድ አትችይም። ስሚኝ፣
ለምን?
ይኸውልሽ ያ ሰውዬ ውጪ ነው ያለው። ለሁሉም ቦታ መልእክት ልኬያለሁ። ሾካካ ነገር ነው። አንቺም ታውቂያለሽ አይደለም? ካለኔ ከዚህ ቤት አትውጪ እባክሽ፣ እባክሽ ተለመኝኝ፣ እባክሽ እህቴ። ይኸውልሽ እንድከላከልላችሁ ፍቀጂልኝ እባክሽ። የእውነት ነው የምላችሁ። በዛ ላይ ወንድም ባይራም እዚህ ቤት ውስጥ መሆኑ ለእኛ ጥሩ ነው።
ከረሳው ላስታውስ፣ ሰውየው እኮ ሰካራም ነው። ለዛ ሰካራም ሰውዬ ነው እኔን አምነህ የምታወኝ?
ኧረ ተይ ተይ እህቴ፣ እንደማታናድጂኝ ከ2 ደቂቃ በፊት አልነገርሽኝም ነበር እንዴ? ምን ሆነሽ ነው?
አዎ።
ስለዚህ ተይ በቃ እባክሽ ተይ።
እሺ በቃ።
ይሄ ሰውዬ ምን ያህል ጊዜ ይሆን በረንዳ ላይ ያደረው?
በጣም ጎበዝ ጀሚሌ። አሁንም እንደተለመደው እኔን እንደዛ አጋፍጭኝ። በጣም ጎበዝ ሰው እኮ ነሽ። ሙጅጋን ሁሉንም ጩኸት ታውጣ ትናገር። ዝም ብለሽ መቀመጥ አትችይም ነበር? እስቲ ንገሪኝ ጀሚሌ።
እህቴ ቆይ አንቺ ምን እያልሽ ነው ያለሽው? ይሄ ሰውዬ ለ2 ቀን እዚህ ቢቆይ ምን ችግር አለው እ? ምን ችግር አለው? መህዲ ደህና አይደለም፣ አይታይሽም? አንድ ሰው መርዳቱ ደግሞ ለእሱ ጥሩ ነው። መህዲንን እንደማታውቂ አትሁኚ። አሁን ችግሬ አቶ ባይራም አይደለም፣ ችግሬ መህዲ ነው። አንቺም ቶሎ ግንፍል ሳትይ ትንሽ ብትረጋጊ ይሄንን ልትረጂ ትችያለሽ እህቴ። እውነቴን ነው የምልሽ፣ በጣም ሰልችቶኛል።
የት ነው የምትሄጂው?
እትዬ ስልጣን ጋር።
እሺ ሙጅጋን እዚህ ቤት ውስጥ ብቻዋን ትቆይ ነው የምትይው? ሁላችሁም ሂዱ። ሙጅጋን ከሰካራሙ ባይራም ጋር የእስር ቤት ህይወት ትኑር።
ስለዚህ 9 ሚሊዮን ዶላር እንስጣችሁና ካናታችሁ ላይ እንውረድላችሁ እያሉ ነው።
ቀልድ መሆኑ ነው። የእኔ ድርጅት በአመት የሚሰራው እኮ 70 ሚሊዮን ነው። ይሄ ሰውዬ እየቀለደ ነው እንዴ?
እነሱ ስምምነት ላይ ለመድረስ እየሞከሩ ነው። ያው ከትንሹ ሂሳብ አይነሱም። ከፈለግሽ ግን ትተን እንነሳለን። ካልፈለግሽ ደግሞ የእኛን ሀሳብ እናሳውቃችኋለን።
አንተ ምን ትመክረኛለህ?
ሁለቱንም እንተዋቸው። የራሳችንን ሂሳብ እንስራ፣ ግን እነሱ ላይ ጫና ማሳደራችንን እናቁም። የምንፈልገውን ማድረግ እንደምንችል እናሳያቸው።
ስለዚህ እያልከኝ ያለኸው እኛ የምናመጣውን ሂሳብ መቀበል አለባቸው ነው? ጥሩ። ያው በጣም ፈጣን እርምጃ ነው።
እንግዲህ ስራችን ነው።
አሁን በጣም ጥሩ ስሜት እየተሰማኝ ነው። እድሜ ላንተ። ያው እኛም እርሻው ጋር ስብሰባ እናደርጋለን። መጠየቅህ ደስ ይላል፣ ወይም እኔ እንጃ ብቻ ለእኔ አስደሳች ሆኖ ስላገኘሁት ይሆናል። ብቻ የኔን ተዉትና እናንተ ጥሩ የምትሉትን አድርጉ።
ኧረ አታስቢ፣ በሚገባ ይገባኛል። አንቺ ፈረሶች እወዳለሁ ስላልሽ ነው እዚህ እንዲሆን የመረጥኩት።
ያው አዎ፣ በጣም ነው የምወደው። በጣም እወዳለሁ። እኔም አንድ ፈረስ ነበረኝ ታውቃለህ።
አትቀልጂ።
የአካልቴክ እጅግ በጣም ንቁና ፈጣን ፈረስ ነበር።
ሀካልቴኬ የሚባሉ ፈረሶች በጣም ፈጣን፣ ስሜታዊና በጣም ግትር ናቸው።
እናም ከጋላቢው ጋር በጣም የሚግባባ ጥሩ ፈረስ ነው።
አንድ ጋላቢ ብቻ እንዲኖራቸው ነው የሚፈልጉት። የተለያየ ሰው እንዲጋልባቸው አይፈልጉም።
አዎ።
አዎ፣ ከአንድ በላይ ባለቤትም እንዲኖራቸው አይፈልጉም።
አዎ።
ስሙ ማን ነበር?
በጣም ልዩ ነበር። ሚራ።
ሚራ። አሁን የት ነው? በሕይወት አለ?
ያው ተወሰደብኝ። ደግሞ ለእኔ ዮጋ፣ meditation ምናምን የሚባሉ ነገሮች አይሰሩም ታውቃለህ። ፈረሱ ግን ስሜቴን ይረዳኝ ነበር።
እንዲህማ በቀላሉ ተስፋ አትቁረጪ፣ እናገኘው ይሆናል።
ይመስልሃል?
አዎ። እሺ፣ አሁን ምን እናድርግ? ትንሽ ፈረስ እንጋልብ እንዴ? እንደ ሚራ ባይሆን።
እሱም አይሆንም፣ ግን እሺ እንጋልባለን።
ውይ የኔ ውድ ጀሚሌ መጣች። እዩዋት እንዴት እንዳማረባት። አይ የኔ ውድ ጀሚሌ፣ ትዳር በጣም ነው የተስማማሽ።
እንኳን ደህና መጣሽ።
እንዴት ቆንጆ ነው በለው በለው።
አመሰግናለሁ። ውይ እትዬ ሱልጣን እንዴት ቆንጆ ቆንጆ ምግብ ነው ያዘጋጀሽው። ውይ የእውነት ለመናገር ፈጣሪ እጅሽን ይባርከው። ጊዜሽን አጥፍተሽ ይህን ሁሉ ምግብ እንዴት ልታዘጋጅ ቻልሽ? እንዴት ሳበቃሽ?
ልጅ አትጨነቂ፣ ሁሉም የምንበላውን ነው ያቀረብነው።
ውይ መቸገር አልነበረብሽም እህቴ ሱልጣን። ፈጣሪ እጅሽን ይባርከው።
የኔ ልጅ እየሰራን የምናቀርበው ዓለም ላይ ያሉ ምግቦችን ነው። ኩራት አለ፣ ተቆራጭ አለ፣ ፒፕ አለ፣ ፍልፍል አለ፣ ደረቅ ኬክ አለ። ያው እዛ ጋር እንደምታየው ደግሞ ክሬም ኬክ ነገር አለ።
የእውነት ይሄ ሁሉ?
ልጄ ምን ነበር የጠየቅሽኝ? ከሰው ጋር ለመስማማት እየሞከርን ነበር፣ ቢሆንም ግን ተቸግረናል።
ስለ መህዲ ነው የምታወሪው አይደል እትዬ ሱልጣን? ይገባኛል።
እኛ ባልነበርንበት ጊዜ ብቻውን ሆስፒታል ውስጥ እንዲሆን አላደረጋችሁትም። አመሰግናለሁ።
ምንም አይደል።
የእውነት እኛም ስንሰማ በጣም ደንግጠን ነበር። እንግዲህ ምን ማለት እንደምችል አላውቅም። የእውነት
የኔ ልጅ ምንም አታስቢ። መህዲን ልጄ ማለት ነው። እውነት ለመናገር ሳኪኔ ተንከባክበዋለች።
አዎ አዎ ልጄ፣ እሱም ልጃችን ማለት ነው። አትጨነቂ።
አመሰግናለሁ ትዬ ሳኪኔ፣ አመሰግናለሁ። ውለታሽን መላሽ ያርገኝ። እውነቴን ነው። አሁን ምን ማለት እንዳለብኝ አላውቅም፣ ግን አልጠበቅኩም ነበር።
ምንድን ነው ውዴ? መህዲ ሆስፒታል መግባቱ የነበረን ችግር ላይ ነው የተጨመረው። መጥፎ ነገር አላልኩም።
ያው ትዳር በጊዜ ሂደት ያግባባል የሚባል ነገር አለ አይደል?
አዎ አለ አለ።
ስለዚህ አሁን የሚያሳስበው ነገር ደስተኛ መሆን አይደለም የሚለው ድምዳሜ ላይ ደረስኩ። ሁሉም ሰው በሂደት ይደሰታል፣ ሁሉም ነገር ይስተካከላል። ከዚህ በኋላ ደስተኛ እንሆናለን ብዬ አስቤ ነበር። ምን የሆንን መሰላችሁ? ለ2 ቀን ኢስታንቡል ሄደን ከዛ ተመለስን። መህዲን ሆስፒታል ነበር። ብርሃን በቀል ፈልጎ ሱቅ ሰብሮ እንደገባ ሰማን። አዲሱ ሱቅ ድምጥማጡ ጠፋሉ። አሁን ደግሞ እነሱን ማገዝ አለብኝ። በጣም ትልቅ ችግር ተፈጥሯል። ስለዚህ ላግዛቸው ይገባል።
ውይ የኔ ውድ ልጅ፣ ይኸውልሽ ህይወት እንደዚህ ናት። አንድ ቀን ደስታ፣ አንድ ቀን ሀዘን ነው የምታሳየው። ማግኘትንም ማጣትንም ታሳየናለች ልጄ።
እውነት ነው። እውነት ለመናገር ከእኔም በላይ ኑ ኪሳራን በጣም ይፈራል። በጣም ትልቅ ውድመት ነው ያደረሱበት። ታዲያ እኔ ምን አሰብኩ? ስራ አለኝ፣ ስለዚህ ላግዘው እችላለሁ። እኔም የድርሻዬን ከሰራው በትንሹም ላግዛቸው እችላለሁ። ምን እንደሆነ አያችሁ፣ እጣ ፋንታዬ ይሄ ነው።
እናንተን ባይሆን ደስ ይለኝ ነበር፣ ግን እኛም ትንሽ ኪሳራ ውስጥ ገብተናል።
ኪሳራ ውስጥ ገብተናል ስትይ?
ያው
ትንሽ ነው ስትይ ምን ያህል ነው?
ውይ የኔ ውድ ልጅ ተይው በቃ። ቆንጆ የቅመም ሻይ አፍልቻለሁ። ኬኩን እንቁረስና ቅመሹ። ምግቡንም ቀምሰሽ እንደምትወጂው እናያለን። ይሄን ኬክ ማን እንደሰራው ታውቂያለሽ?
ማን ነው የሰራው እትዬ ሱልታን?
ንግስቷ ሳኪኔ ናት።
መልካም ምግብ ይሁንልሽ ልጄ፣ መልካም ምግብ።
እጅሽን ይባርክ።
እናንተም ፈረሶች ትወዳለህ ማለት ነው?
በጣም በቅርብ ነው ግን ያወቅኳቸው። አንዳንዴ የእህቴ ልጆች ይዤ እመጣለሁ።
አአ የእህት ልጆች አሉ?
አዎ ሁለት አሉኝ።
ውይ ቆንጆ መሆን አለባቸው መቼም።
አዎ በጣም። ይኸውልሽ እህቴ የምትኖረው ለንደን ነው። ሁሌ እሁድና ቅዳሜ በ video call እናወራለን። በጣም በቶሎ ነው እያደጉ ያሉት። አጠገባቸው ስላልሆንኩ በጣም ነው የማዝነው።
ቶሎ ቶሎ እየሄድክ ትጠይቃቸዋለህ አይደል?
እሄዳለሁ እሄዳለሁ፣ ብዙ እመላለሳለሁ፣ ግን ሁልጊዜ አብሬያቸው አይደለሁም።
እውነት ለመናገር ስትታይ ቤተሰብ የሚወድ ወንድ ትመስላለህ። በዛው ልክም ደግሞ አትመስልም። ምን እንጃ ብቻ የትኛው ልክ እንደሆነ አልገባኝም።
የእውነት እኔም እስካሁን በእርግጠኝነት አላወቅኩትም። ያው ቤተሰብ ደስ የሚል ነገር ነው። ሰላም ማግኘት፣ ምግብ ማብሰል፣ ውሻ ማሳደግ። ግን አላውቅም፣ ሕይወቴን በሙሉ አንድ ቦታ መኖር የሚያስደስተኝ ሰው አይደለሁም።
እንደኔ ላለመሰልቸት የምትቆይበት ቦታ ነው የሚወስነው። ስገምት ብዙ ቦታ ቤት አለ።
አዎ አለኝ፣ ግን ባዶ ናቸው። ማለት አንድ ቦታ ስሄድ የማርፍበት ቤት አያሳስበኝም። አንቺም በሚያስፈልግሽ ጊዜ ቁልፍ ብቻ ጠይቅኝ፣ እሰጥሻለሁ።
ውይ ደስ ይላል። አመሰግናለሁ። ግን ከዚህ በኋላ ብቻዬን ሌላ ሀገር መሄድ አልፈልግም። በእርግጥ ነፃነትን እናፍቀዋለሁ በጣም። ግን ደግሞ ብቻዬን ስሆን ስለሚሰማኝ ነፃነት መግለጽ አልችልም። ሀብት ብዙም አይናፍቀኝም። እንደዛ አይነት ነገር ማለት አይደለም። ግን ከአንድ ሰው ጋር ስለምጋራው ነፃነት ነው የማወራው። የናፈቀህ ምን እንደሆነ እንኳ የማታውቅበትን ስሜት እሱን ነው የምልህ። ምን ታስባለህ?
አላውቅም።
አሁን ይሄ ምን ይባላል? አንድ ነገር ከተበላሸ ምን እንደማደርግ አላውቅም። ምን አለ እዚህ ብሆን ነው የኔ ጀሚሌ።
ይሄን ያህል ነው እንዴ?
ከባድ ነው አይደል?
አዎ እጅግ በጣም። እዚህ የነበረውስ?
ሁሉንም ዕቃ አበላሽተውታል። በዛ ላይ ደግሞ ሱቁን አውድመውታል። ምንም አልገባኝም።
ይሁን እንደሚሆን እናደርጋለን። በቃ ሀሳብ እንዳይገባ እናስተካክለዋለን።
ተስፋ አድርጋለሁ።
ነገር ግን አንድ በአንድ ነው ማስተካከል ያለብን አይደል?
ምንድን ነው ጀሚሌ? ምን ነው ሌላም ነገር አለ እንዴ?
አሁን ከእትዬ ሱልጣን ቤት ነው የመጣሁት። እኛም አብረን ስራ እንደጀመርን ታውቃለህ። የምግብ አዎ፣ እሱን ያኔ ኢዝሚር ስንሄድ ሰርግ ላይ ነው መስራት የጀመርነው፣ ታስታውሳለህ አይደል?
ማቅረብ። ከዛስ?
ከዛማ በቃ ምንም አልተፈጠረም።
እና
ለምንድን ነው የምትስቀው? እኛም በመጀመሪያ ስራችን ላይ ከሰርን።
ይቅርታ አድርጊልኝ፣ ፈልጌ አይደለም፣ በጣም ስለተናደድኩ ነው የምስቀው።
አዎ እኔም እንደዛው።
አይዳ እሱ ይርዳን፣ እሱ ይርዳን።
እና
ታውቂያለሽ አይደል ጀሚሌ፣ እንደዚህ በፍጥነት ነበር የጀመርነው።
ዝም በል ዝም በል እሺ።
እናንተም ከሰራችሁ እኛም ከሰራን።
ግን የኔን ገንዘብ አልተጠቀሙበትም። ማለቴ ለእኔ እንደዛ ነው ያሉኝ። ስለዚህ ገንዘቡን ለአንተ ብሰጥ ብዬ አሰብኩኝ። ከዛ በኋላ እዚህ ያለውን ነገር ማስተካከል ትችላለህ። ኑ
ውይ የኔ በጣም ቆንጆ ልዩ ሚስት፣ ሲገርም አምላኬ! ግን እንዴት አይነት እድለኛ ሰው ነኝ። አንቺ በጣም ጠንካራ ሴት ነሽ፣ ያን አውቃለሁ። እባክሽ በዛ ገንዘብ የራሳችሁን ስራ አስተካክሉ እሺ። ያንን ምግብ የማቅረብ ስራ ምን ያህል እንደምትፈልጉት በደንብ ነው የማውቀው ጀሚሌ፣ በደንብ ነው የማውቀው። አይ አይ አይ፣ ምንም ቅሬታ አልሰማም። ስለዚህ የምልሽን ሰምተሽ ስራውን ለማጠናከር የምትችይውን ሁሉ መሞከር አለብሽ።
ግን እናንተ
እርግጠኛ ሆኜ የምነግርሽ እኔም እዚህ ያለውን ስራ አስተካክላለሁ። እባክሽ እሺ በይ።
ስለዚህ ህይወት ሊያሸንፈን አይችልም እያልክ ነው?
እኛ እኮ መንገዱን ካልከፈትንላቸው ማንም ሊያሸንፈን አይችልም። የኔ ጀሚል፣ እንጃ ብቻ። ግን ምንም ቢሆን እኔና አንቺ መጥፎ ህይወት አይኖረንም አይደል? ፈጣሪ አለልን። ምንም አትዘኚ። ይሄንን ቤት ስመጣ ልሰጥሽ ነበረ፣ ግን መጠበቅ አልቻልኩኝም። Surprise!